በቃኝ ሊባል የሚችል ነገር ጥቀሽ።
ጦርነት፣ ድህነት፣ የኑሮ ውድነት።
በቃን፣ ኧረ በቃን።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከላይ ያለውን ቪዲዮ በጣም ብዙዎቻችሁ አይታችሁታል። የራሳችሁንም ሀሳብ ስትሰጡበት ነበር። ነገር ግን የተረዳችሁበት መንገድ ልክ ነው ብዬ አላስብም። ምክንያቱም እኔ ለተጠየቅኩት ጥያቄ መልስ ይሆናል ብዬ ያሰብኩት እንጂ በሌላ angle ተረድቼው አልነበረም። ከ10,000 ሰው ምናምን በላይ ይመስለኛል duet እያደረገ ራሱን እየሰራበት አይቻለሁ። እና የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት፣ ከዚህ ዓለም ለመሸሽ መሞከርም መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም። ሁሉም ማለፉ ላይቀር ለምን ይህን ነገር ስናገረው ሊቀል ይችላል፣ ግን ያልፋል። ትላንት አያልፍም ብላችሁ ያሰባችሁት በጣም ብዙ ያለፈ ነገር አለ። ዛሬም ከትላንቱ የተለየ ምንም ነገር የለውም እና እባካችሁ ይህን ቪዲዮ ደጋግማችሁ በመስራት ምንም የሚለወጥ ነገር የለም። ከምታስቡት መጥፎ ነገር ጭራሽ negative energy ከመጨረስ ውጪ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ፣ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
ይብላኝ ለወለደህ ኪሳራ።
Hello ወዬ boss።
አትመጣም እንዴ?
አለሁ አለሁ፣ እየመጣሁ ነው እየመጣሁ ነው። በእግሬ ስለሆነ ነው walk እያደረግኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው። ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገርኩ። ይሁን አደራህን ብላ እያለኝ ነው ብዬ እናገርልሃለሁ። የምር እየሄድክ በእግሬ ነው የምመጣው። ምንም እንዳትለኝ፣ አረፈድክ ምናምን እንዳትል። እኔ አደራዬን መብላት አልፈልግም። ቻው።
እንዴ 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 ወንድሜ ምን ሆነህብኝ ነው? በእናትህ እንዴ ኧረ ደህና አይደለም።
እኔ ደህና።
በእጅህ እየሄድክ እኮ ታውቃለህ።
ቀበሌ ጉዳይ ኑሮኝ እኮ እሷን ላስፈጽም እየሄድኩ።
እንዴ ታዲያ ምን አገናኘው? በእጅ ነው እንዴ ቀበሌ የምትሄደው?
ኧረ በእናትህ ስንሸወር ኑረን እስከ ዛሬ።
ምንድን ነው?
ስንት ወር ሙሉ ስመላለስ ምንም ነገር ያላረኩት ልጅ ከኋላ በአንድ ሳምንት መጥቶ ጨራርሶ ከኋላ ይላል።
እንዴት?
ምንድን ነው ምናምን ብዬ ጠይቀዋለሁ። አንተ በእግር እንዳንተ በእግር መሰለህ እንደ የምንከራተተው በእጄ ሄጄ ነው አለኝ።
በእጅ ሄጄ?
አዎ እኔም ይኸው በቃ ጉዳይ እደውልልሻለሁ። እሷ ጋር ስጨርስና እደውልልሻለሁ።
እና በእጅ ስትሄድ ያልቃል? ኧረ እባክህ ጉዳይ አለ፣ ቆይ አብረን እንሂድ ነው።
ወይኔ ወይኔ ወይኔ።
ዓመት አልኖርንም አልኖርንም ብልጽግና ይኑር ይኑር 27 ዓመት አልኖርንም እንወድሃለን አብይ።
አልኖርንም አልኖርንም። ይኑር ይኑር። አልኖርንም። እንወድሃለን።
አባስ።
ወይ።
ሰላም ነው?
ሰላም ነው። እንዴ?
የሚበላ ነገር ነው?
እ?
የሚበላ ነገር?
የለም።
እሺ፣ የምጠለልበት ነገር ካለ?
አይ እሱም የለኝም። ይቅርታ ወንድሜ።
ቤቴ ፈርሶ በእናትህ ጎዳና ወጥቼ ነው። በእናትህ ቤቴ ፈርሶብኝ ጎዳና ወጥቼ ነው።
ቤቴ ፈርሶ ጎዳና ወጥቼ ነው።
በእናትህ።
እና ምንድን ነው መፍትሄው?
ይሁን ነገር ካለ ወይ ወደ ሀገር የሚሄድበት መንገዱም ዝግ ነው።
አይ የለኝም። እኔ ይቅርታ ወንድሜ፣ ይቅርታ።
እሺ፣ እንዴት አደርክ?
እውዬ እንኳን ደህና መጣሽ። ነይ እስኪ የደረስሽበትን ተኝ በእናትሽ። በባዶ ቤት መጣሽ።
የተባረከ ይሁን። አሁን ተኛው።
ታዲያ ሰውስ ምን ይላል? በባዶ ቤት መጣሽ። ኧረ ግድ የለሽም ተኝ ነይ።
ወይ ባልተኛ እኮ ችግር የለውም ተኛ ነበር። አሁን ተኛ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ኧረ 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 ባርች ግን የዚህ መንግስት ነገር አሁንስ ምርር ስልችት ነው ያለኝ።
እኔ እኮ መለስም ሲወርድ በህልሜ ያሳይቶኛል። ኃይለማርያምም ሲወርድ በህልሜ ያሳይቶኛል።
እሺ አሁኑን አላሳየህም?
አይ አሁኑንማ ቤቴን አፍርሶት የት ተኝቻለሁ ማለት ነው።
አያልቅም ቢነገር ሰላምሽን አብዝቶልኝ ጤናውን ሰጥ።
ኃላፊነት ከተጫነብኝ ችኳ ነኝ። ይኸው ከሰኞ ሰኞ እረፍት የለኝ። ማን እንትን ደግሞ
ምንድን ነው በቡና አቅርቦት ካፌው በቡና አቅርቦት ከ20 ኩንታል በአመት ወደ 120 ኩንታል አድጓል።
ይሄ የእድገት ምርቃና ነው። ዳኜ ጎሽ፣ እስቲ አራት ቡና ስራልኝ። አራት።
ለአራት የሚሆን ዱቄትም የለን።
ያለ ችግር የለም፣ ምን ያመጣል? ይቅርታ ዶክተር ፕሮፌሰር።
አቤት።
ትንሽ ከሶ ከጥናቷ ላይ ትንሽ ቡና ይሰጡኛል። ላፍላት ዱቄት እዚህ የለ ተደብላ።
እንደው በላይነሽ፣ እንደው በላይነሽ፣ ከእንጀራ የለሽ ከወጡም የለሽ።
ፐ ፐ ፐ ንግግር አፈር ልብላልሽ፣ አፈር ልብላልሽ። እስቲ ከምላሷ ላይ ውረጅላት።
እዚህ ነው የተረት ነው ቁጭ ያርጉልኝ።
አንተ ምንድን ነው የምትለው?
በእናትሽ ቁም ነገር ነው የምታወራው። እስቲ ድገሚልኝ፣ እስቲ ድገሚልኝ።
እኔ የምልሽ እድል ማን ነበር ያልሽኝ ስማቸው?
ዶክተር ፕሮፌሰር።
ዶክተር ፕሮፌሰር። አዎ ዶክተር ፕሮፌሰር። አዎ እንዴት ነው ይቺ ጥናት እርሾ ነገር አላት እንዴ? ምን ነው እንደዚህ ኮፍ አለች?
አፈር ልብላ።
ወይ ከነ ምኑ ተመዝኖ ነው ከ20 ወደ 120 ያደገው?
ገለባው።
ገለባም አለው።
አንቺ እንደው አጥኑ አጥኑ።
እዚህ ማህበራዊ ሚዲያ ላይ ሲዘዋወሩ የነበሩ ቪዲዮዎችን እያየሁ ነበር። ሰሞኑን ታምረኛው ኢቲቪ ያጋራው አንድ ነገር ነበር። ሳይተነው እንመለስ።
ተተኩሶ ከሄደ በኋላ እዛ target ላይ ሲያርፍ ምንድነው የሚያደርገው? አምቆ የያዘውን compressed የሆነውን hydrogen gas environment ኡ ላይ spread እንዲያደርግ ያደርገዋል። ሃይድሮጅን ደግሞ በባህሪው ከሌሎች ጋዞች ጋር እነ ናይትሮጅን፣ ኦክሲጅን ጋር chain መፍጠር ይችላል እና within a minute ያንን range፣ ያንን radius ያለውን ቦታ በሙላ ጋዙ spread ያደርጋል ማለት ነው በጣም በፈጣን ሁኔታ። ከዛ ምንም አንድ ድንጋይ ከቦታው ሳይነሳ እነዛ ወታደሮች as a normal air ያንን air በሚምጉበት ሰዓት ላይ lung ኣቸው inhale እንጂ exhale ማድረግ አይችልም። ስለዚህ አጥንታቸው ወደ ውስጥ እየተኮማተረ አጥንታቸው እየተሰበረ ይሞታሉ ማለት ነው። AI device ሰርተንለታል፣ የሰው ሰራሽ አስተውሎት። ስለዚህ order ያደረግነውን ትእዛዝ ነው የሚፈጽመው ማለት ነው። ስለዚህ እኛ ይሄን ማሽን አዲስ አበባ አድርገን ለእኛ enemy የሆነ country ላይ ማሽኑን ብቻውን መላክ እንችላለን ማለት ነው። ማንኛውም geographic area ላይ ልንጠቀምበት የምንችለው አድርገን የሰራነው። ይሄ ማሽን እንደዚህ ባለበት ሁኔታ ይቀጥላል ማለት አይደለም። ይሄ prototype ነው።
እርግጠኝነት ይሄ ልጅ ከ18 ዓመት በታች የሆነ ልጅ ነው። 18 ወይ 17 ዓመት ቢሆን ነው እና የሰው ልጆችን በጅምላ መግደል የሚችል መሳሪያ መስራት ችለናል እና የሆነ ነገር ብናደርግ እንደዚህ የሰው ልጅ አየር እየናፈቀው አየር አጥቶ ሰውነቱ ተጣብቆ ሳምባው ተጣብቆ መሞት የሚያስችል መሳሪያ ሰርተናል እያለ እያስተዋወቀ ነው። ኢቲቪ ደግሞ ይህንን ይዞ ሌሎች ወጣቶች ይሄን ልጅ አይተው ሌሎች መሳሪያዎችን መስራት አለባቸው በሚል መልኩ እያስተዋወቀ ነው ያየነው። እና በእርግጥ አሁን የጦርነት በእርግጥ ሀገራችን ላይ በጣም ብዙ ጦርነት ነው ያለው። መሳሪያ በጣም ትልቁ ነገር ነው። ይሄ ላይ ያለው ልጅ ላይ አልፈርድበትም። ምክንያቱም ያለበት environment ነው ይሄን ነገር እንዲፈጠር የሚያደርገው። ምናልባት ጠዋትና ማታ ስለመራባችን ስለመቸገራችን የእርሻ መሳሪያዎች እንደሚያስፈልጉን አውርተን ቢሆን ኖሮ ምናልባት ይሄ ልጅ ጭንቅላቱ ሊጠቀምበት ይችላል ብለን የምናስበው ማረሻ መሳሪያዎችን ስለመስራት የገበሬውን መከራ ስለመቀነስ ያስባል ብለን ነበር የምናስበው። ነገር ግን ጠዋትና ማታ ሁላችንም ማለት ይቻላል በ mainstream media እዚህ social media ላይ ስለ ጦርነት ስለሆነ የምናስበው እንደዚህ አይነት ወጣቶች ስለ መሳሪያ ቢያስቡ፣ ጅምላ ጨራሽ ስለሆኑ ነገሮች ቢያስቡ፣ ቶሎ ጦርነቶችን የምናጠናቅቅበትን መንገድ ቢፈልጉ አንፈርድባቸውም።
ህይወት አጭር ናት። ነገር ግን የሚከተሉትን ስትፈጽማቸው ይበልጥ ታሳጥራታለህ። አንደኛ፣ ተፋታ ወደ ነበረችው ሚስት ጋር ተመልሰህ ስትሄድ። ሁለተኛ፣ የመንግስት ሰራተኛ የሆነ የወር ደመወዝ ከ2000 በታች ሲሆን በዛችም ስትኮራ። ሶስተኛ፣ ፈሪሃ እግዚአብሔር ሳይኖርህ ሁሉንም ነገር በግብዝነት ስታደርግ። አራተኛ፣ ቀን ስራ ሰርተህ ባገኘሃት ብር ውስኪ መራጨት ስትጀምር።
ተመልከቱልኝ።
ሚያ ከሊፋ መነጽርሽ ሚያ ከሊፋ ነው የሚያስመስለውና I know ትንሽ ትመቸኛለች ሚያ ከሊፋ እና በዛ አንጻር መነጽርሽ ስለወደድኩት እሷን ስለመሰለኝ ከስር ስፋቱ ደስ ይላል፣ ከላይ ምን X።
Okay፣ ይሄን ቪዲዮ ተመልክቼ ይሄ ቪዲዮ ትዝ አለኝ።
አሁን ይሄ ትውልድ ነው ሀገር የሚረከበው? ሌላ አማራጭ አለ? ለማን ማስረከብ ነው የፈለከው? ወደ ኋላ ተመልሰህ ልታስረክብ ነው? ደስ ይለኛል። ይህ ትውልድ ነው ሀገር የሚረከበው። አታስረክባ፣ ይዘው ሂድ። በአስማት አይደለም እኮ ይህ ትውልድ የመጣው የእናንተ።
አየህ፣ ይሄ ትውልድ የምንልበት ምክንያት የሚባልበት ምክንያት ይሄ ነው። እኔም የዚህ ትውልድ አካል ነኝ። ነገር ግን የዚህ ጸያፍ ትውልድ አካል አይደለም።
ለዛ ነው አባቶቻችን ይሄ ትውልድ እያሉ ብዙ ጊዜ የሚተቹበት ምክንያት ይሄ ነው። አሁን አይታችኋቸዋል እንግዲህ self identity ማጣት ማለት ይሄ ነው። በቃ ይሄ ቪዲዮ ኬት እንደወሰደ ይኸው ከላይ ላሳያችሁ፣ እዩት። ድምፁም ባይኖር ከላይ ዝም ብላችሁ እዩት። ይሄንን እንደዚህ አይነት ነገሮችን የሚያመጡት directly ከሌሎቹ ኮፒ ነው፣ ወይ ከ western ኦቹ ነው ወይ ከሌሎች ሀገራት። በቃ የተደረገን ነገር በሙሉ እዚህ መምጣት አለበት። በቃ ትንቅንቅ ነው። ደህና ነገር እኮ ለማምጣት አትጣደፉ። እንግዲህ ከ western ኦቹ life standard የሚኖር ማህበረሰብ እዛ ውስጥ ያለን የፍቅር ግንኙነት እንትኖች አምጥታችሁ ቀጥታ በድህነት ውስጥ ላለች ዓለም አቀፍ ድህነት ውስጥ ከተካተተች አገር ላይ አምጥታችሁ ያንን እንደ አንድ እንትን tip አምጥታችሁ ታሰሙናላችሁ። የራሳችሁን ነገር ለምን አትፈጥሩም? ተሰጥቷችኋል እኮ አይምሮ። ስለዚህ ራሳችሁን ሁኑ። Self identity ይኑራችሁ፣ ፍጠሩ። የሌሎቹን እያመጣችሁ መረጃ ከሆነ እኮ እንቀበላለን። Information ከሆነ እኮ አድርሱን፣ ደስ ይለናል። ነገር ግን ይሄ መረጃም አይደለም። እነሱ ያደርጉት ለምን ይቅርብኝ፣ ምንድነው ትግል? ይሄ እኮ በጣም በእውነት የቅድሙ ልጅ ቪዲዮ በቃ ትክክለኛ ቦታውን ያገኘው። ልክ ናቸው አባቶቻችን፣ በጣም ትክክል ናቸው። ይሄ ትውልድ የሚሉት ልክ ናቸው። አሁን አንተ ቅድም ልጁም ያለው እናንተን ያስረከባችሁን ይሄ ትውልድ የትውልድ የምትሉት እናንተ ነው ያስረከባችሁን፣ እኛ ራሳችን አስረከቡ ማለት እኮ ከ18 ዓመት በኋላ አንተ ነው የምትመራት። ከ18 ዓመት በኋላ ያንተ ኃላፊነት ናት። የሚያስረክቡ ንጹሐን ነው። ንጹሐን ሀገርህን ነው የሚያስረክቡ። ማቆሸሽ ያለማቆሸሽ ያንተ ድርሻ ነው። አይምሮ አለ። ከ18 ዓመት በላይ ነህ፣ አድገሃል፣ ማመዛዘን ትችላለህ። ስለዚህ ሀገርን የመረከብ ግዴታ አለብህ። ስትረከብ ግን እነሱ እንዳቆዩልህ self identity ያቸውን ጠብቀው እንዳቆዩልህ ነው እንጂ የምትጠብቃት ሀገሪትን የማንም የተልከሰከሰ ነገር በሙሉ እያመጣ ሀገር ላይ reflect እያደረግን አይደለም። Thank you።
እናንተ ንግድ ባንክ ተዘረፈ ትላላችሁ። ዳሽን ላይ የተዘረፈውን ቅኔ ያልሰማችሁ። ጀለስ ታስሯል አሉ። ምን አድርጎ ነው ሲባል ዳሽን የሚለው ላይ ከፊት ለፊት በን ጨምሯል አሉ።
I'm very stupid. I'm very foolish.
ውይ ኤጭ ጦሴ ጦሴን ይዘህ ሂድ።
ጦሴን ይዞት ሂድ።
ይሄ ነው ጦሴ ማለት።
ና እስኪ አንተ።
አቤት።
መታወቂያን አምጣ።
እሺ።
መታወቂያን የመጠየቅ መብት ደግሞ የሲቪሊያን ይሆናል ማለት ነው። ስራ ላይ ያለ አንድ የህግ አካል መታወቂያ የማሳየት ግዴታ አለበት። ስለዚህ መታወቂያን የመጠየቅ መብት ደግሞ የሲቪሊያን ይሆናል ማለት ነው። ሌላው ምንድነው? እነዚህን አጓርኖ የለበሰ ማለትም ጺሙን ከልክ በላይ ያሳደገ የህግ አካል ወይም ደግሞ ጸጉሩን ከልክ በላይ ያሳደገ የህግ አካል የጸጥታ አካል ላይሆን ስለሚችል በዚህ ጊዜ መታወቂያ የመጠየቅ መብት ይኖራቸዋል ማለት ነው።
ቶሎ በል።
አንተ ራሱ የህግ አካል ነህ። እስቲ መታወቂያን አምጣ።
እ? ቆይ ቆይ ልስጣ፣ ጠብቀኝ ቆይ። ና አስገባል።
It was at this moment that he knew. He fucked up.
ዝጎራ ላይ የዝጎራ መጽሐፍ መታሰቢያነቱ ድል አድርገው ድሉን ለናቁት ይሁን ይላል። በጣም የገረመኝ አገላለጽ ነው። እነማን ናቸው ድል አድርገው ድሉን የናቁት?
Well፣ በስራ አጋጣሚ በምርምር ስራዎች አጋጣሚ ያገኘኋቸው ሰዎች አሉ። በተለይ በእነዚህ ገዳማት፣ አድባራት አካባቢ ያሉ አባቶች፣ እናቶች አሉ። ብዙ ጊዜ ስለ ምንኩስና ስናስብ ብዙ ሰው የሚመስለው በቃ ሰው ኑሮ ይመራዋል እና እንዲሁ ከዚህ ሁሉ ገዳም ገብቼ ባርፍ የሚል ሰው አለ። ወይ ትምህርት አልሳካለት ይላል፣ ወይ ንግድ አልሳካለት ይላል፣ ወይ ትዳሩ ይበላሻል፣ ወይ ከመንግስት ባለስልጣንነት እንደው በቃ ከነዚህ ሁሉ እና ትክክለኛ የምንኩስና ትርጓሜ እሱ አይደል። ትክክለኛው ነገር ምንድን ነው? በዓለም ውስጥ እንደ ማንኛውም ሰው ውጤት ታመጣለህ፣ achieve ታደርጋለህ። ለምሳሌ ሀብት ታገኛለህ፣ ሀብታም ትሆናለህ። ግን የሀብቱን የሚሰጥን pleasure ምቾት መናቅ ነው ምንኩስና እንጂ ገንዘብ አጥተህ መቸገር አይደለም። ምንኩስና ከችግር መሸሻ ቦታ አይደለም። ችግርን ድል አድርገህ ንቀው መሄድ ነው። ስለዚህ አሉ ሰዎች በጣም የተማሩ፣ በትምህርታቸው ትምህርቱ ያገኙት ውጤት በምቾት ሊያኖራቸው የሚችል ነበሩ። ግን ምቾቱን ተውት፣ ግን ሌላውን life ለመኖር የመረጡ ሰዎች የማየት እድሉ ነበረኝ። ያስቀናሉ። አንዳንድ በጣም የተማሩ ይኖራሉ። ብዙ ሀብት የነበራቸው ሊኖሩ ይችላሉ። ብዙ ደረጃ የደረሱ ሰዎች አሉ። Just ናቁት። ዓለሙ ሊሰጣቸው የሚችለው ምቾትና ክብር አተውት አይደለም፣ ንቀውት የሄዱ እና ድል አድርገዋል። እነዚህ ሰዎች ዓለምን ድል አድርገዋል። አየህ፣ ዝናን ድል አድርገዋል። ሀብትን ድል አድርገዋል። እውቀትን ድል አድርገዋል። Then ከዛ በኋላ ያለውን የሰላምና የጸጥታ ከአምላካቸው ጋር ብቻ communicate የማድረግ ፍላጎት ላላቸው ነው መታሰቢያነቱ።